ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። እሁድ ምሽት 1 ሰዓት ተኩል ላይ ሊቨርፑል ከማንቸስተር ዩናይትድ የሚያደርጉት ትልቁ የእንግሊዝ ፕሪሚየር ሊግ ጨዋታ በአንፊልድ ሮድ ይካሄዳል። ከዛ ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ከጋዜጠኞች የተጠየቁትን የተለያዩ ጥያቄዎች መልስ ሰጥተዋል። በዛ ዙሪያ እንግዲህ ምን ተነሳ፣ ምንስ መለሱ የሚለውን ነገር እንግዲህ አሁን የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like share ም ሳይዘነጋ ማለት ነው። ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጋዜጣዊ መግለጫው እንገባለን። መጀመሪያ በጥሩ ዜና እንነሳ። እንግዲህ በጉዳት ዙሪያ ተጠይቀው ነበረ። ጆ ጎሜዝ ለትንሽ ጊዜ ይርቃል ተብሏል። ያ መጥፎ ዜና ነው። ነገር ግን ጥሩ ዜናው ምንድነው? ኮናቴና ብራድሊ ትናንትና ከቡድኑ ጋር ልምምድ አድርገዋል ብለዋል። ለመጀመሪያም ጊዜ ነው ትናንትና ያደረጉትና ቀጣይ እንግዲህ የሚሆነውን የምንመለከት ይሆናል። ምንጊዜም ከጉዳት መልስ ተጫዋቾቹ ያሉበትን ሁኔታ መገመት ይከብዳልና በእያንዳንዱ training ና በእያንዳንዱ ጨዋታ ላይ ያንን ማወቅ የምንችለውና ትናንትና train ማድረግ ችሏል። ከዚህ በኋላም እንግዲህ የሚያደርጉትን training አይተን ለእሁድ ይገባሉ አይገቡም የሚለውን ነገር የምንወሰን ይሆናል ብሏል። ነገር ግን ጆ ጎሜዝ ግን ጥሩ አይደለም የሱ ሁኔታ ብሏል። ምናልባትም ለጥቂት ሳምንታት ከሜዳ ሊርቅ ይችላል ብሏል ማለት ነው። ከዛ በኋላም የተጠየቁት እንግዲህ በእሁዱ ጨዋታ ሊያሳርፉ ይችላሉ፣ ተጫዋች ሊያሳርፉ ይችላሉ ወይ ተብሎ ተጠይቆ ነበር። ምክንያቱም ማንቸስተር ዩናይትድ አሁን ያለበት ሁኔታ በጣም ጥሩ አይደለም፣ መጥፎ ሁኔታ ላይ ነው ያለው። በተከታታይ አራት ጨዋታዎችን ተሸንፏልና ለእናንተ ቀላል ሊሆን የሚችልበት ጨዋታ ስለሆነ ተጫዋቾችን ልታሳርፉ ትችላላችሁ ወይ ተብሎ ተጠይቆ ነበር። እሳቸውም እንግዲህ በፈገግታ ነው የመለሱት እና ምንድን ነው ያሉት? ምንም አይነት ተጫዋች አናሳርፍም ብለዋል። ምክንያቱም ማንቸስተር ዩናይትድ ከሊቨርፑል የሚያደርጉት ጨዋታ ሁልጊዜ ትልቅ ጨዋታ ነው፣ ትልቅ የደርቢ ጨዋታ ነው። በእንግሊዝ ፕሪሚየር ሊግ እንግዲህ ትልቁ ጨዋታ እንግዲህ በሁለቱ መሀል ስለሆነ ትልቅ ጨዋታ ስለሚጠበቅን የትኛውንም ተጫዋች እንግዲህ የምናሳርፈው ነገር የለም ብሏል። በዛ ላይም ደግሞ ማንቸስተር ዩናይትዶች ነጥቡ ከሚያሳየው ወይም ደግሞ ፕሪሚየር ሊግ የደረጃ ሰንጠረዥ ላይ ከሚመለከተው በተሻለ መልኩ ተጫዋቾች አሏቸው። የተጫዋቾቹ ጥራት አሁን ያሉበትን ሁኔታ እንግዲህ የሚያመለክት አይደለም። አሞሪንም እንግዲህ ጊዜ ከተሰጠው ይህንንም ያሻሽላል ብዬ አስባለሁ። ምክንያቱም ጥሩ ጥሩ ተጫዋቾች ስላሏቸው ማለት ነው። ከዛ በኋላም እንግዲህ ስለ ሙሐመድ ሳላህ ተጠይቀው ነበር። መሐመድ ሳላህ እንግዲህ በጣም ጥሩ የሚባል ሁኔታ ላይ ነው ያለው፣ በዚህ ሰዓት ጎሎችን እያስቆጠረ ነው ያለው እና አርኖልድም ቢሆን በባለፈው ከዌስትሃም ጋር በተደረገው ጨዋታ እንግዲህ ጥሩ መጫወት ችሏል። መሐመድ ሳላም ጎል ማስቆጠር ችሏል እና ከዚህ የበለጠስ መሻሻል ይችላሉ ወይ ተብሎ ተጠይቀው ነበረ። እሳቸውም የመለሱት ምንድን ነው? ሁልጊዜም ለመሻሻል ቦታ አለ ወይም room አለ ብለዋል። ምክንያቱም እያንዳንዱ ተጫዋች የራሱ የሆነ ድክመት አለበት። ያንን ድክመት ደግሞ ለማሻሻል ምንጊዜም ጥረት ማድረግ አለበት። አሁን ሞሐመድ ሳላህን በባለፈው ከዌስትሃም ጋር በተደረገው ጨዋታ አይቸው ነበረ። ያንን ጨዋታ ላይ እንግዲህ ከሜዳ ሲወጣ ትንሽ ተበሳጭቶ ነበረ ሲወጣ የነበረው፣ በተለይ first half ላይ እየወጣ እያለ፣ ምክንያቱም ከዛ የተሻለ chance ኦችን አግኝቶ ነበር፣ ወደ ጎል መቀየር የሚችልበት ሁኔታ አጋጣሚዎች ተፈጥሮለት ነበር። ያንን ባለመቀየሩ ምክንያት ተበሳጭቶ ነው የወጣው። ይህም ማለት እንግዲህ እሱም መሻሻል አለው። በእርግጥ 32 ላይ ነው ያለው። ቁጥሮቹንም ከተመለከትን በጣም ጥሩ ቁጥሮች አሉት። ነገር ግን ከዚህም የተሻለ መሆን የሚችልበት ሁኔታ አለ ብለዋል። ስለ አርኖልድም እንግዲህ ሲናገሩ ምንድን ነው ያሉት? እሱም የተሻለ መሆን ይችላል። በተለይ ደግሞ መከላከል ላይ ከዚህ በተሻለ ጥሩ ተጫዋች መሆን ይችላል። በእርግጥ በዘንድሮ season ላይ የተሻሉ ጨዋታዎችን ማድረግ ችሏል። የተሻለ መከላከልንም እያደረገ ነው ያለው። ነገር ግን አንዳንድ ጊዜ ደግሞ የሆነ ከፍም ዝቅታም አለው በመከላከሉ ደረጃና ያንን ደግሞ ማሻሻል የሚችልበት ሁኔታ አለው ብሏል እና በየማንኛውም ተጫዋች ሁልጊዜም ተጫዋቾች ራሳቸውን የሚያሻሽሉበት ሁኔታ መኖር መቻል አለበት። ምክንያቱም ማንኛውም ሰው ፍጹም አይደለም። ያንን ደግሞ ለማስተካከል ሁልጊዜም ጥረት ማድረግ አለበት። Consistency መሆን መቻል አለበት። ችሎታ ብቻ ሳይሆን በየጊዜውም ደግሞ ማለት ነው ወጥ አቋም ማሳየት መቻል አለበት። በዛ top player ነቱ ወጥ አቋም ማሳየት መቻል አለበትና ያንን ደግሞ ማድረግ የሚቻለው ደግሞ በጣም በጥረት ነው ብሏል። ከዛ በኋላም እንግዲህ በአርኖልድ ዙሪያ አያይዘው ተጠይቀው ነበረ። በተለይ ደግሞ ይህን ሰሞን ከማድሪድ ጋር ስሙ ተያይዞ በጣም እየተነሳ ነው ያለው። ማድሪዶችም እንግዲህ አንድ ጊዜ ጥያቄ አቅርበዋል ሊቨርፑል እየተባለ ነበርና በዛ ዙሪያ እንግዲህ ተጠይቀው ነበረ። ከነዚህ ወሬዎች በኋላ አናግረውታል ወይ አርኖልድን ተብሎ ተጠይቀው ነበር። እሳቸውም ደግሞ አናግሬዋለሁ፣ ነገር ግን እሱም ብቻ አይደለም ሁሉንም ተጫዋቾች ሁልጊዜም አናግራቸዋለሁ። ስለዚህ አዲስ ነገር አይደለም፣ ሁልጊዜም አናግረዋለሁ ብለዋል። ከዛ በኋላም እንግዲህ ስለ አሞሪንም ተጠይቀው ነበረ። እንደሚታወቁ ማንቸስተር ዩናይትድ አሁን ጥሩ ሁኔታ ላይ አይደለም ያለውና ያ ምን ያህል አዘኔታ አለት ወይ ለአሞሪም ብለው ተጠይቀው ነበረ። እሳቸው ምንድን ነው ያሉት? አሰልጣኝ መሆን በጣም ከባድ ነው። የትም ክለብ ብትሆን ሁልጊዜም አሰልጣኝ ስትሆን አንተ ጋር ነው ሁሌም ጥያቄ የሚኖረው። እናም ከባድ ስራ ነው አሰልጣኝነት መሆን፣ አዝንለታለሁ ለእሱም። ነገር ግን በስፖርቲንግ እያለ ጥሩ ስራን መስራት ችሏል። አቅሙ እንዳለ አሳይቷል። ማንቸስተር ዩናይትድም ቅድም እንዳልኳችሁ ጥሩ ጥሩ ተጫዋቾች አሉና ትንሽ ጊዜ ብቻ ነው የሚፈልገውና ያንን ጊዜ ካገኘ ተጫዋቾችን እንግዲህ ምርጥ ብቃታቸውን እንዲያወጡ ማድረጉ አይቀርም ብለዋል። ከዛ በኋላም ስለ ሙሐመድ ሳላህም ተጠይቀው ነበረ። ሙሐመድ ሳላህ አሁን ላይ በዓለማችን ላይ ካሉ ምርጥ ተጫዋቾች መካከል ነው ወይ፣ ምርጡ ተጫዋች ነው ወይ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ተጫዋቾችን ማወዳደር በጣም ከባድ ነው። በተለይ ደግሞ የተለያዩ ቦታ ላይ የሚጫወቱ ተጫዋቾችን ማወዳደር ይከብዳል። ለምሳሌ ቨርጅል ቫንዳይክንና ሙሐመድ ሳላህን ማወዳደር ይከብዳል። ምክንያቱም ቨርጅል ቫንዳይክም ምርጥ ነው በቦታው፣ ተከላካይም ምርጥ ተከላካይ ነው በዓለማችን ላይ ካሉ። ሙሐመድ ሳላህም ደግሞ ፊት ለፊት ላይ ካሉ ምርጥ ተጫዋቾች መካከል አንዱ ነው። ነገር ግን በአሁን ሰዓት ወይም ደግሞ ባላንዶር እንኳን ብናነሳ ምንጊዜም ምርጥ ተጫዋች የሚባለው ከቁጥራዊ ታይቶ ነው። ከዚህ በፊትም እንግዲህ ባላንዶር የበሉትን ስናይ፣ ሜሲም ሮናልዶንም ስናይ ቁጥሮች ታይቶ ነውና ቁጥሮች ደግሞ ምንጊዜም ለአጥቂዎች ነው የሚያደሉት። በዛ አንጻር ካየነው ምርጥ ተጫዋች ነው፣ ከምርጦቹ ምርጥ ተጫዋች ነው ብለዋል። ስለ መሐመድ ሳላህ በተናገሩት ንግግር ማለት ነው። ከዛ በኋላም ደግሞ የተጠየቁት ስለ አሞሪም ነበረ። በዚህ ሰዓት የተጠየቁት ደግሞ ስለ ፍልስፍናው ነው። እንደሚታወቀው አሞሪም 3-4-3 ነው የምጫወተው ብሏልና እንደዚህ አይነት ውጤቶች ባስቸገሩ ሰዓት ያንን ለማስቀጠል አይከብድም ወይ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? Principle ህን መቀየር ሁሉ ጊዜ የሚወሰነው በሁለት ነገሮች ነው። አንደኛ በ performance ነው፣ ሁለተኛው ደግሞ በውጤት ነው። ውጤት ብቻ የምትመለከት ከሆነ ተጫዋቾችን ማሳመን ሊከብድ ይችላል። ነገር ግን ከስፐርስ ጋር ያደረጉትን ጨዋታ ተመልክቼ ነበር። እዛ ላይ ያሳዩትን performance ንም አይቼው ነበርና ብዙ ጥሩ ነገሮችን ማንሳት የምንችልበት ሁኔታ አለ። አሁን እኔ እሱን እንደዚህ አድርግ ልለው አልችልም። ነገር ግን እኔ የማደርገው ምንድን ነው? Performance ኡን ነው የማየው። ውጤቱ ባይመጣም performance ኡን አያለው። ምክንያቱም የእኛ principle performance እያደረጉ ነው ወይ ወይም ጥሩ ነገሮችን እያሳዩ ነው ወይ፣ ውጤቱ እንኳን ባይመጣ ራሱ ምን አይነት ጥሩ ነገሮችን ከጨዋታ ላይ አይቻለሁ የሚለውን ነገር ነው ሁል ጊዜ ማተኩረው። ምክንያቱም አንዳንድ ጊዜ ውጤቱ መጥቶ ራሱ ጥሩ ነገሮችን ላታይ ትችላለህ። እኛ ጋርም አንዳንድ ጊዜ እንደዚሁ ያጋጠመን ሁኔታ አለ። አሁን ለምሳሌ ከሌስተር ጋር ባደረግነው ጨዋታ ላይ 2-1 እየመራን እያለ የእነሱ ግብ ክልል ላይ ተቀምጠን እነሱ ቀጥታ በ counter attack ሄደው ከበረኛው ጋር ተገናኝተው ነበረና ኳሱን ስላጣነው እኛ ጋር counter attack ሊፈጠር ችሏል። ያም ደግሞ 2-1 እያለ 70ኛው ደቂቃ አካባቢ ነው የነበረውና ያም የሚያሳየው ምንድነው? ጥሩ perform አላደረግንም ያች ሰዓትና ውጤቱም ሊቀየር ይችል ነበር። እያሸነፍንም ራሱ ጥሩ perform ካላደረግን ሁሌ ጊዜ አደጋ ሊኖረው ይችላልና ሁሌም የምመለከተው ምንድነው? Performance ኡ ላይ ነው ብሏል። አሁን የማንቸስተር ዩናይትድን ከኒውካስል ጋር ያደረጉትን ጨዋታ ደግሞ ብንመለከት ደግሞ first half ላይ ጥሩ ባይሆንም second half ላይ ደግሞ ተሻሽለው ነው የመጡትና ጥሩ መቀናጀት ችለዋል። ጥሩ እንቅስቃሴ ማድረግ ችለዋልና ጥሩ ጥሩ ተጫዋቾች አሉት። ያንንም እንደሚቀይር እርግጠኛ ነኝ። መቀየሩ አይቀርም። ምክንያቱም ስፖርቲንግ ሊዝበን ላይ የሰራውን ነገር አይተነዋልና አንዳንድ ጊዜ ግን እንደዚህ በአስቸጋሪ ሰዓት principle ህን ወይም ደግሞ ያንተን አስተሳሰብ እንድትቀይር ልትገፋፋ ትችላለህ። ነገር ግን performance ጥሩ perform እያደረግ ከሆነ፣ ወደ አንተ ጥሩ እየመጡልህ ከሆነ ግን ያንን ነገር እንግዲህ መተግበር የተሻለ ነው ብለዋል። ከዛ በኋላም የተጠየቁት ደግሞ ስለ ቨርጅል ቫንዳይክ ነበረ። ቨርጅል ቫንዳይክን እንግዲህ አሁን 7 ዓመት ሆኖታል በሊቨርፑል ከቆየና በዚህ ቆይታው እንግዲህ በጣም ብዙ ጥሩ ነገሮችን ማየት ችለናልና እሱን ለየት የሚያደርግ ወይም ምርጥ የሚያስብለው ነገር ምንድን ነው ተብሎ ተጠይቀው ነበረ። ብዙ ነገሮችን መዘርዘር እችላለሁ። ጥሩ የሆነ intelligent የሆነ ተጫዋች ነው። በጨዋታ ላይ እንግዲህ ጨዋታን ሲያነብ በጣም ጥሩ ነው። በጣም ጠንካራ ተጫዋች ነው። ፈጣን ነው። Strong ነው። ከኳስ ጋርም ሲጫወት በጣም ጥሩ ነው። እንደውም first ላይ የመጀመሪያ session ከሱ ጋር ስናደርግ ወይም የመጀመሪያ training ላይ ስናደርግ ራሱ በጣም ነበር የተገረምኩት። ከኳስ ጋር ያለው ምቾት ሳይ በጣም ተገርሜ ነበርና ብዙ ጥሩ ነገሮች አሉት። ጥሩ የሆነ መሪ ነው። እንደ አምበልነቱ ጥሩ መሪ ነው። ከሜዳም ከሜዳ ውጭም ያለው ነገር እንደዚሁም በ training ቦታ ላይ ራሱ ልክ ፊሽካ ከነፋው በኋላ እንግዲህ ሁልጊዜም focus ነው የሚያደርገውና ሁልጊዜ የእሱንም ድምፅ እንሰማዋለን። Exercise ም ስናደርግ በሜዳ ላይ ሲመራ team ኡንም ከመጀመሪያዋ ደቂቃ ጀምሮ እስከ 90ኛው ደቂቃ ወይም ጨዋታው እስከሚያልቅ ድረስ team ኡን ይመራዋልና በጣም ጎበዝ ተጫዋች ነው። ሌላ level ላይ ነው ያለው እሱ ብሏል። ነገር ግን አሁንም እንዲያሻሽል የምንነግረው ነገር አለ፣ ወይም ደግሞ እኛ ትንሽ ቢያሻሽል ብለን የምናስበው ነገር አለ። ለእሱ ነው የምነግረው። ለእናንተ እንግዲህ እዚህ ላይ መጥቼ የምነግረው ነገር አይደለም። ነገር ግን ለእሱ ሁልጊዜ የምንነግረዋለን። ከዚህ የተሻለም እንዲሆን እንግዲህ እንፈልጋለን ብሏል እና በዚህ በቆየበት ጊዜ ራሱ ለ team ኡ በጣም ትልቅ ነገሮችን ማድረግ የቻለ ነው። በእርግጥ እኔ እዚህ ብዙ ጊዜ አልቆየሁም ልክ እንደ እሱ። ነገር ግን እሱና ሞ ሳላህ 7ና 8 ዓመት ቆይተዋል እዚህ በሊቨርፑል እና ብዙ ነገሮችን መስራት የቻሉ ነው እና ብዙ special የሚያስብለው ነገሮች አሉት ብሏል። ከዛ በኋላም እንግዲህ ስለ የሊቨርፑል squad ነበር የተጠየቁት። በሊቨርፑል squad ውስጥ እንግዲህ ወደ 30 የሚጠጉ የሊግ ዋንጫ በልተው የመጡ አሉ። እዚህም የቆዩ ከሌላም ቦታ እንግዲህ ተገዝተው የመጡ አሉና ያ ምን ያህል ይጠቅማል ለ team ኡ ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? ሁልጊዜም ጥሩ ነው እንደዚህ አይነት ተጫዋቾች ሲኖርህ ማለት ነው፣ ወይም staff ኡ ላይም ሲኖርህ በጣም ጥሩ ነገር ነው። ብዙ ነገሮችን ሊረዱህ ይችላሉ። በዛ ላይም ደግሞ በዓለማችን ላይ ምርጥ ከሚባለው ክለብ ውስጥ ነው ያለ ነው እና እንደዚህ አይነት ተጫዋቾች መኖራቸው ያን ያህል የሚያስገርም አይደለም። ነገር ግን ለእኛ ወሳኙ የምንለው ግን የእነሱ ዋንጫ በልቶ መምጣታቸው ሳይሆን አሁን ላይ ያላቸው quality፣ የተጫዋቾቹ quality እና ደግሞ የ work rate ኣቸው ወይም ደግሞ ለስራ ያላቸው ተነሳሽነት ስራቸውን ነው የምንመለከተው እንጂ ከሌላ ቦታ ዋንጫ ስለበሉ ወይ እዚህ ስለበሉ አይደለም። ነገር ግን ጠንክረው ስለሰሩ እንግዲህ ለቡድኑ ጠቃሚ ይሆናሉ። በተጨማሪም ደግሞ እንደ ግልም ደግሞ አንዳንድ ጊዜ ተጫዋቾቹ ራሳቸው የራሳቸው የሆነ አስተዋጽኦ ያደርጋሉ። በተለይ ደግሞ ልምድ ያላቸው ተጫዋቾች አሁን ለምሳሌ ከኒውካስል ጨዋታ በኋላ ጨዋታውን ሊቀይሩ ችሏል እና አርኖልድ እና ዶሚኒክ ሶቦስላይ ተቀይረው ሲገቡ ጨዋታውን መቀየር ችሏል። ተጫዋቾቹን ማነሳሳት ችሏል። ያ ነገር እንግዲህ team ኡን በደንብ ሊጠቅመው ይችላል። ምክንያቱም ከዚህ በፊት እንግዲህ ብዙ ልምድ ያላቸው ተጫዋቾች ናቸው። በዚሁ ራሱ በሊቨርፑል 2018 19 1920 ላይ እንግዲህ የሊግ ዋንጫውን ሲበሉ አብዛኛው ተጫዋቾች አሉ የዛን ጊዜ የበሉት አሁንም ድረስ ያሉ አሉና ያንን እንዴት ማሳካት እንዳለባቸው ስለሚያውቁ፣ አንዳንድ ጊዜም ደግሞ ተጫዋቾች ተቀይረው ሲገቡ ምን ያህል ጠንክረው መስራት እንዳለባቸው ስለሚያውቁ ያ ነገር እንግዲህ team ኡን ሊጠቅም ይችላል፣ እኛንም ሊያግዘን ይችላል ብለዋል። ከዛ በኋላም እንግዲህ የተጠየቁት ስለ ትሬንት አሌክሳንደር አርኖልድ ነበረ። ከማድሪድ የዝውውር ጥያቄ በኋላ ተነጋግራችኋል ወይ ተብሎ ተጠይቆ ነበር። የተነጋገራችሁትስ ምንድን ነው ተብሏል። ከዛም በኋላም ደግሞ አያይዞ የተጠየቁት ምንድን ነው፣ ይህ ነገርስ ተጫዋቾቹን affect አያደርጋቸውም ወይ በሚያሳዩት performance ላይ ተብሎ ተጠይቀው ነበር። እሳቸውም የመለሱት መልስ ምንድን ነው፣ ከዛ በኋላ አውርተናል። በእርግጥ ግን እሱን ብቻ አይደለም፣ ሙሉ ተጫዋቾችን ሁልጊዜም ስለምናወራ እሱም የሊቨርፑል ተጫዋች እስከሆነ ድረስ ተነጋግረናል። ነገር ግን በዚህ ዙሪያ አይደለም የተነጋገርነው። እሱ ማሻሻል ስላለበት ወይም ደግሞ ስላሳየው performance፣ ስለ ጨዋታ አጠቃላይ ነው የተነጋገርነው እንጂ ስለ እንደዚህ አይነት ነገር አልተነጋገርንም። ብንነጋገርም ደግሞ እዚህ ሚዲያ ላይ ወጥቼ የማወራው ነገር አይደለም ብሏል። ይህን ነገር እንግዲህ ሁልጊዜም እንደዚህ ነው የሚሰጡት። በየትኛውም የዝውውር ዜና ላይ እንግዲህ ወጥተው ለሚዲያው መናገር አይፈልጉም። አሁንም የተናገሩት እንግዲህ ያንን ነው። ከዛ በኋላም ደግሞ affect አያደርጋችሁም ወይ ለተባሉት ደግሞ የመለሱት መልስ ምንድን ነው? እንደዛ affect የሚያደርገን ከሆነ እዚህ ተጫዋች መሆን አይችሉም። ምክንያቱም እዚህ ተጫዋች መሆን አልነበረባቸውም። ይሄ ትልቅ ክለብ ነው። እንደዚህ አይነት ነገሮች ሁልጊዜ መነሳታቸው አይቀርም። ይህንን ነገር እንግዲህ መቆጣጠር መቻል አለባቸው። ይህ ነገር በተነሳ ቁጥር እንግዲህ ሁልጊዜ affect የሚደረጉ ከሆነ ወይም ደግሞ አቋማቸው የሚወርድ ከሆነ የሊቨርፑል ተጫዋች መሆን አይችሉም ብሏል። ነገር ግን እርግጠኛ መሆን የሚቻለው ምንድን ነው፣ ለእሁዱ ጨዋታ እንደሚጫወት ነው። እስካልታመመ ድረስ ለእሁዱ ጨዋታ ይጫወታል። እስካሁንም ድረስ እንግዲህ affect ያደረገው ነገር የለም። ሁልጊዜም ይወራል። አሁን ብቻ አይደለም፣ January ከተከፈተ በኋላ ብቻ አይደለም እንደዚህ አይነት ስለሱ እየተወራ ያለው። እኔ ከመጣሁ ጀምሮ እንኳን ሁል ጊዜ ስለ ዝውውር መጠየቃቸው አልቀረም እና እስካሁን ድረስ ደግሞ ጥሩ እንቅስቃሴ እያደረገ ነው ያለው፣ ጥሩ እየተጫወተ ነው ያለው፣ ብዙ ነገሮችን እያሻሻለ ነው ያለው። ጎሎችንም ባለፈው አሁን ከዌስትሃም ጋር ጎል ማስቆጠር ችሏል። ማስቆጠሩ ብቻ አይደለም፣ ጥሩ የሚባልን pass ማድረግ ችሏል እና እስካሁን ድረስ እንግዲህ እንደታየው ከሆነ ምንም affect ያደረገው ነገር የለም። Affect የሚያደርገው ከሆነ ደግሞ የሊቨርፑል ተጫዋች መሆን አይገባው። ምክንያቱም ትልቅ ተጫዋች ነው፣ ትልቅ ቡድን ውስጥ ነው ያለው። እንደዚህ አይነት ነገሮች መነሳታቸው ስለማይቀር ይሄ ነገር በቀላሉ affect አያደርጋቸውም ብለዋል። ከዛ በኋላም የተጠየቁት በዛው በአርኖልድ ዙሪያ ነበረ። በ January ይወጣል ብላችሁ ታስባላችሁ ወይ ተብሎ ተጠይቀው ነበር። እሳቸውም የመለሱት ምንድን ነው፣ አሁን እርግጠኛ መሆን የምንችለው እሁድ እንደሚጫወት ነው። እሱም ካልታመመ ነው። እስካልታመመ ድረስ እሁድ ይጫወታል። በ first season እንግዲህ ጥሩ የሚባል እንቅስቃሴን ማሳየት ችሏል። ጥሩ ጨዋታዎችን መጫወት ችሏል። የተለያዩ እንቅስቃሴዎች ላይ መሻሻልም ችሏል። መከላከል ላይ መሻሻል ችሏል። እንግዲህ እስካሁን ድረስ ባለን ለእሁዱ ጨዋታ እንደሚጫወት ብቻ እርግጠኛ ነው የምንሆነው። ከዛ በኋላ እንግዲህ ያለውን ነገር ሌላ ነገር ነው፣ በዛ ዙሪያ የምናወራው ነገር አይደለም ብለዋል። በስተመጨረሻም እንግዲህ የተጠየቁት ደግሞ በማንቸስተር ዩናይትድ ዙሪያ ነው። እንደሚታወቀው አምና ሊቨርፑል 34 shot ኦችን አድርጎ ነበርና ምንም ጎል ማስቆጠር አልቻለም። አሁን ላይስ ምንድን ነው የምታስቡት ተብሎ ተጠይቀው ነበረ። እሳቸውም ምንድን ነው ያሉት? እያንዳንዱ ጨዋታ ማሸነፍ ከፈለክ ማለት ነው ተጫዋቾችን መብለጥ መቻል አለብህ። ከነሱ የተሻለ እንቅስቃሴ ማድረግ መቻል አለብህ። 34 shot ኦችን አድርገን እንግዲህ ጎል ካላስቆጠረን አንደኛ እድለኛ ልትሆን ይገባል። ሁለተኛ ደግሞ ማንቸስተር ዩናይትዶች በጣም ጥሩ ነበሩ ማለት ነው። በእያንዳንዱ በጥሩ ሁኔታ ሲከላከሉ ነበር ማለት ነው ብለዋል። እና እያንዳንዱ በፕሪሚየር ሊግ ላይ የምታደርገው ጨዋታ በጣም ከባድ ጨዋታ ነው። የተሻለ quality ሊኖርህ ይገባል። የተሻለ chance ሊኖርህ ይገባል። የተሻለ work rate ሊኖርህ ይገባል ከነሱ በተሻለ ማለት ነው። እና ለእሁዱ ጨዋታም እንግዲህ የተሻለን ሆነን መቅረብ መቻል አለብን። ምክንያቱም እነሱም በአንፊልድ መጥተው እዚህ ድረስ መጥተው ማሸነፍን ይፈልጋሉ። ያ አንድ መነሳሻ ነው የሚሆናቸው። ደርቢ መሆኑም ሌላኛው መነሳሻ ነው የሚሆነው። ሲቀጥልም ደግሞ በተከታታይ የተሸነፉትን ጨዋታ ራሱ ለመቀልበስ ሲሉ ብዙ መነሳሻ አላቸው ለነሱና እኛም በጣም ጠንክረን መምጣት መቻል አለብን። በጣም ተዘጋጅተን መምጣት መቻል አለብን። ከነሱ የተሻለን መሆን መቻል አለብን። እያንዳንዱ እድልንም እንግዲህ መጠቀም መቻል አለብን ብለዋል። በዛሬው በሰጡት በጋዜጣዊ መግለጫ እንግዲህ ይህንን ነው የሚመስለው። የእሁዱ ጨዋታ እንግዲህ በጣም ከባድ ጨዋታ ነው የሚሆነው። ምክንያቱም ማንቸስተር አሁን ተከታታይ ጨዋታዎችን ተሸንፏል ብሎ ተዘናግቶ መግባት አያስፈልግም። ምክንያቱም እንግዲህ ሁለቱ ሲገናኙ ከዚህ በፊትም እንደተመለከትነው አንደኛው ጥሩ ሲሆን ሌላኛው ወርዷል ተብሎ በተገናኙበት ሰዓት ሌላኛው ቡድን ነው እንግዲህ ወይ ነጥብ ያስጥላል ወይ ደግሞ አሸንፎ ይወጣልና እንደዚህ አይነት ጨዋታዎችን፣ የደርቢ ጨዋታዎችን እንደዚህ ነው ብሎ መገመት የሚከብድ ስለሆነ በእኛ በኩል ያለውን ነገር በደንብ ተዘጋጅተን መግባት መቻል አለብን ብዬ አስባለሁ። እንግዲህ የዛሬው ጋዜጣዊ መግለጫ ይህንን ይመስላል ማለት ነው። በዚህ ጋዜጣዊ መግለጫ ላይ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ ያበቃው። ቻው።